ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። አድማጮቻችን፣ ቀደም ብሎ ጓደኛ ያልቅበት ባስተዋወቀው መሰረት እስከ 6 ሰዓት ድረስ አብራችሁን እንደምትቆዩ እምነታችን ነው። የመጀመሪያው ዋነኛ ርዕሳችን የሰሞኑ እንግዲህ አዲስ ርዕስ እሱ ነው፣ ኮሮና ቫይረስ ነው። ኮሮና ቫይረስ ዓለምን እያሳሰበ ያለ፣ በእኛ ሀገር ምን ደረጃ ነው ያለው ብለን ለማወቅ እንግዳም ጋብዘናል ስቱዲዮ ድረስ። ዶክተር ፈይሳ ረጋሳ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እዚህ ስቱዲዮ ተገኝተውልናል የእናንተን ጥያቄዎች ለመመለስ። ከእሳቸውም ጋር ቆይታ እናደርጋለን ማለት ነው። የእኛንም ጥያቄዎች የእናንተን የምታነሷቸውን ለመመለስ ፈቃደኛ ሆነው ስቱዲዮ ተገኝተዋል። ሁለተኛው ክፍለ ጊዜያችን የማይቀረው ጉዳይ ነው የሚሆነው። ጉዳይ ደግሞ እናንተ ያሳስበናል ያላችሁትን ማንኛውንም ከግል እስከ ሀገራዊ ጉዳይ አንስታችሁ ሀሳባችሁን የምትገልጹበት ነው። እሱም ይኖረናል ማለት ነው። እስከ 6 ሰዓት የሚኖረንን ቆይታ ከኛ ጋር በመቆየታችሁ የማይቆጫችሁ ለማድረግ የምንችለውን እናደርጋለን ማለት ነው። እንደተለመደው አብራችሁን አምሹ።
አሁን ወደ ዕለቱ የመጀመሪያ የፕሮግራማችን ክፍል ወይም ዋናው ርዕሰ ጉዳያችን ላይ እንገባለን። ቀደም ሲል ሶሎሞን እንደነገራችሁ ዛሬ በወቅታዊው ኮሮና ቫይረስ ጉዳይ እንነጋገራለን። እዚህም እንግዳ ጋብዘናል። ሶሎሞን።
አዎ፣ እንጀምር እስቲ። አድማጮቻችን፣ እንግዳችን ዶክተር ፈይሳ ረጋሳ ይባላሉ። ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው የመጡት። የእኛን ጥያቄ መጀመሪያ እናንሳላቸውና ከዛ የቀረ የምትሉትን እናንተ ታነሳላችሁ ማለት ነው። ዶክተር ፈይሳን ባጭር ጥሪ ስቱዲዮ በፍጥነት ስለተገኙልን ከልብ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
እሺ፣ በዚህ መንገድ ሌሎቹም እንግዶቻችን ቀና ቢሆኑ አገሩም ቀና ይሆናል። አድማጮቼ በደንብ እንድትረዱ ነው ውለታቸውን። በአጭር notice ነው የመጡት። እስቲ ከምንነቱ እንጀምር። ኮሮና ቫይረስ ምንድን ነው?
ኮሮና ቫይረስ ማለት ያው ስሙ እንደሚያመለክተው እንደ ቫይረስ ነው። እንደ ኮሮና የሚባሉት የኮሮና ዝርያ ቤተሰብ ብዙ ናቸው። እንደ ከዚህም በፊትም ነበሩ። ግን ከፍተኛ የሆነ በሽታ ሲያስከትሉ በታሪክ ውስጥ አልታየም። እንደ ጉንፋን መሰል mild የሆኑ በሽታዎችን ያስከትላሉ።
ቀለል ያሉ ለማለት ነው።
ቀለል ያሉ እንደ ጉንፋን መሰል በሽታዎችን በዛ መልኩ ይከሰታሉ። ነገር ግን በታሪክ ዝርያቸው ተለውጦ፣ ጸባያቸው ተለውጦ ማለት ነው። ከፍተኛ ጥቃት ያስከተሉት ሁለት ናቸው። ይሄኛው ሶስተኛ ነው። አንደኛው SARS፣ severe acute respiratory syndrome የሚባል የምናውቀው ነው። እንደ ፈረንጆች አቆጣጠር በ2002 እና በ2003 ወደ 800 የሚሆኑ ሰዎችን በዓለም ላይ የገደለ ነው። ሁለተኛ MERS-CoV ነው። ስሙ እንደሚያመለክተው ኮሮና ቫይረስ ነው። Middle East Respiratory Syndrome፣ እሱም አዲስ ነው። ዝርያውን ለውጦ ማለት ነው። በ2012 ጀምሮ እስካሁን እያጠቃ ያለ ነው። ይሄኛው ሶስተኛው በዓለም ላይ እንግዲህ ኮሮና አደገኛው የኮሮና አይነት ተብሎ የሚታወቀው ሶስተኛው ነው። ስለዚህ የተከሰተው ያው 2019 N ኮሮና ቫይረስ ነው የሚባለው። እንደ officially December 31 ላይ ነው WHO ይሄ መከሰቱን ይፋ ያደረገው ማለት ነው። ስለዚህ ቅርብ ጊዜ ነው፣ አዲስ ነው። አዲስ እንደመሆኑ መጠን የመከላከያ መንገድም የመቆጣጠሪያ መንገድም አዲስ እንደመሆኑ መጠን በዓለም ላይ በአሁኑ ጊዜ በሳይንቲስቶች እጅ የለም የሚለውን ነገር መናገርም በጣም ወሳኝ ነው። ክትባትን ጨምሮ ማለት ነው፣ መድኃኒቶችን ጨምሮ አዲስ እንደመሆኑ መጠን የታወቀ ነገር የለም በአብዛኛው ማለት ነው። አጋላጭ የሆኑ ነገሮችን፣ incubation period፣ ሌሎች ሌሎችም በአሁኑ ጊዜ ይሄ ነው ተብሎ የሚታወቅ አይደለም። ነገር ግን ባለው መረጃ መሰረት እንዲህ ነው ብሎ የተቀመጡ ነገሮች ይኖራሉ ማለት ነው።
እስቲ አሁን ሲያነሱት ሶስቱ የአንድ ቤተሰብ ቫይረሶች ናቸው እና የመልክዓ ምድራዊ ስርጭታቸው አንደኛው ሁለተኛ ላይ የጠቀሱት የት ነበር? ሌላው እዛው እስያ ውስጥ ቻይና አካባቢ መሰለኝ አይደል? ሳርስም
ሳርስም ቻይና ውስጥ ነው።
ሁለተኛውስ?
MERS-CoV ም ያው በአረብ ሀገሮች ነው፣ ሳውዲ አረቢያ ነው አብዛኛው የሚከሰተው። እዛ ሆኖ
ለምንድን ነው እሱ ነው ማወቅ የፈለግኩት። ለምን ይመስሎታል?
ይሄ እንግዲህ በጣም በጣም
ለምን አሜሪካን ሀገር አልሆነም? ለምን አውሮፓ አልሆነም? ቢያንስ አንዱ ለምን አፍሪካ አልሆነም? የአካባቢው የተለየ ባህሪ ነው ወይስ ምንድን ነው?
እንግዲህ ይሄ ሌላ ጥናት የሚጠይቀው ነገር ነው። ነገር ግን እንደ አጋጣሚ ሆኖ እነዚህ ሁሉ respiratory syndrome የምንላቸው ሳርስም፣ መርስ ኮሮና ቫይረስም፣ የአሁኑም nCoV ም በኤዥያና አሁን ባላቸው አገሮች ውስጥ ነው የተከሰተው። ነገር ግን በዛ ሀገር ተከሰተ ማለት በዛ ሀገር ተወስኖ የሚቀር አይደለም። ወደ ሌሎችም ሀገሮች ይሰራጫልና የዓለም concern ነው ተብሎ ነው የሚታወቀው።
እሱ ግልጽ ነው፣ ይሰራጫል። ከምንድን ነው የመጣው?
ስለዚህ ይሄ ነው፣ በዚህ ምክንያት ነው እዛ ቦታ የሆነው ነገር ማለት አይደለም።
አሁን ይሄኛው ወደዚህኛው እሺ።
ለምሳሌ መርስ ኮሮና ቫይረስ reservoir ግመሎች ናቸው። ግመሎች ኢትዮጵያ ውስጥ አሉ። ከኢትዮጵያ ወደ ሳውዲ አረቢያ ብዙ ሰዎች ይሄዳሉ፣ ይመጣሉ። ነገር ግን የሚገርመው ነገር ሰዎች እስካሁን ድረስ infected አልሆኑም። ስለዚህ እንዲህ አይነት ነገር አለ።
ግን እድሉ ከግመሎቹ ጋር እዚሁ እድሉ ሊኖር ይችላል ማለት ነው።
የማይታወቁ ነገሮች እድሉ ይኖራል፣ ግን so far ምንም ነገር የለም። ስለዚህ ብዙ የማይታወቁ ነገሮች አሉ። ለምሳሌ እንደዚህ reservoir አለ። ሰዎች ከዚህም ወደዛም ይንቀሳቀሳሉ። ለምንድን ነው ሰዎች infected ያልሆኑ የሚሉት ነገሮች ለ research ለሳይንቲስቶች የተተወ ነገር ነው። አሁንም በዛ ላይ እስካሁን research ኦች እየተሰሩ ነው። ይሄ ነው የሚባል ነገር ግን የለም፣ የለም።
የለም። እሺ፣ ወደዚህኛው ኮሮና እንምጣና ከምንድን ነው በተጨባጭ የሚመጣው?
እንግዲህ እስካሁን ያለው መረጃ የሚያመለክተው አንዱ ከእንስሳ ወደ ሰው ነው የተላለፈው ነው። እንግዲህ seafood ውሃን City seafood market ላይ ነው መጀመሪያ ጊዜ እየተሰማው ነው። ስለዚህ wild animal or domestic animal source ሊሆኑ ይችላሉ። ምንድነው ምንጭ ሊሆኑ ይችላሉ።
የዱር እንስሳት።
የዱር እንስሳት የዚህ source ምንጭ ሊሆኑ ይችላሉ ተብሎ ነው የሚታሰበው። ስለዚህ ከዛ ነው የጀመረ። ዋናው ግን አስቸጋሪነቱ ከእንስሳ ወደ ሰው መተላለፉ ሳይሆን ከሰው ወደ ሰው መተላለፉ ነው። ስለዚህ ይሄኛው ከሰው ወደ ሰው መተላለፉ ያው በአሁኑ ጊዜ የተረጋገጠ ነገር ነው። ይሄም ለምሳሌ በጀርመኒ፣ በቬትናም፣ በጃፓን ከሰው ወደ ሰው እንደተላለፈ ያው መረጃዎች በአሁኑ ጊዜ ያመለክታሉ ማለት ነው። ስለዚህ እንደዚህ አይነት በሽታ በሚከሰትበት ጊዜ ከእንስሳ ወደ ሰው መተላለፉ አንድ ሆኖ በጣም የሚያስፈራው ግን establish አድርጎ ከሰው ወደ ሰው መተላለፉ ነው። በጣም በጣም አደገኛ የሚሆነው ማለት ነው።
በፍጥነት እየተዛመተ ያለ ይመስላል።
አዎ፣ በአሁኑ ጊዜ በፍጥነት እየተዛመተ ነው ያለው። ስለዚህ በየቀኑ case ኦች እየጨመሩ ነው። By the way ይሄ ትልቅ global concern ነው በአሁኑ ጊዜ። ለምሳሌ ዛሬ ከ WHO የወጣው official የሆነ መረጃ እንደሚያመለክተው፣
ከዓለም
የዓለም ጤና
ከዓለም የጤና ድርጅት የመጣ መረጃ እንደሚያመለክተው 6065 ያው በውል የታወቀ ማለት ነው፣ confirmed የሆኑ የተረጋገጠ።
የጤና ድርጅት የተረጋገጠ።
ከዛ ውስጥ እንግዲህ ወደ 5997ቱ confirm ከሆኑት ከተረጋገጡት ቻይና ውስጥ ነው አብዛኛው ማለት እንችላለን። የተረጋገጠ ብቻ ሳይሆን እንደገና በጥርጣሬ ያሉት ደግሞ ወደ 9239 አሻቅበዋል ማለት ነው። የሞቱት ወደ 132 ናቸው። እነዚህም ሁሉ ቻይና ውስጥ ነው ያሉት። እንግዲህ ደግሞ በጣም አደገኛ ሁኔታ ላይ ያሉት ደግሞ ወደ 1239 ናቸው። በአሁኑ ጊዜ አደገኛ በሆነ ሁኔታ ውስጥ ያሉት ማለት ነው። ከቻይና ውጪ እንግዲህ አሁን እስካሁን የተረጋገጠ officially እንግዲህ አንዳንድ ቦታዎች ላይ ሚዲያዎች ላይ ከዚህ በላይም አለ። ነገር ግን ከዓለም ጤና ድርጅት የወጣው መረጃ ነው እዚህ ጋር የምንናገረው እና 56 የተረጋገጡ እንደሆነ ሪፖርት ደርሶናል ማለት ነው።
ከቻይና ውጪ ማለት ነው።
ከቻይና ውጪ 56 በ14 ሀገሮች ማለት ነው። በ14 ሀገሮች 56 ሰዎች ናቸው የተረጋገጠው በ14 ሀገሮች ማለት ነው ከቻይና ውጪ።
56 ሰዎች ናቸው።
እስቲ ምንድን ናቸው ምልክቶቹ?
እንግዲህ ምልክቶቹ እስካሁን ድረስ የታወቁትን ነው የምንናገረው። አብዛኛውም ያው የአዲስ እንደመሆኑ መጠን የታወቁ
የተጠናቀቀ መረጃ አይደለም፣
መረጃ የለም። ነገር ግን ያው በአሁኑ ጊዜ ለ screening የምንጠቀምባቸው ለምሳሌ ለመለየት ከቻይና ወደ ኢትዮጵያ በሚመጡበት ጊዜ ይሄ ዓለም አቀፋዊ criteria ነው።
ለመለየት ማለት ነው።
እንግዲህ አንደኛ የትኩሳት መጠን መጨመር ነው።
መስፈርቱ
ሁለተኛ ሳል ነው። ሶስተኛ እንግዲህ የመተንፈስ አቅም ማጣት ነው። እነዚህ ዋና ዋናዎቹ ናቸው ተብሎ ነው የሚታወቀው።
እንደው እስካሁን በኢትዮጵያ ያለበት ሁኔታ ይነግሩናል። ግን እንደው ቢከሰት ቅድመ ጥንቃቄው ምንድን ነው? ከአንዱ ወደ ሌላ እንዳይተላለፍ።
ቢከሰት እንግዲህ ኢትዮጵያ ውስጥ እስካሁን ድረስ
ያው እንዳይከሰት ለማለት ነው።
እስካሁን ድረስ የተከሰተ በውል የታወቀ ነገር የለም። በጥርጣሬ የተያዙ ነበሩ። ነገር ግን እስካሁን የተከሰተ የለም። ነገር ግን በዓለም አቀፍ ደረጃ ያለ ሁኔታ አሁን ቻይና በጣም በጣም ከፍተኛ ስጋት ላይ ነው ያለችው። ሌሎች የዓለም ክፍሎች ከፍተኛ ስጋት ላይ ነው ያለው በ WHO የስጋት ደረጃ ማለት ነው። ስለዚህ ሀገራችንም ከፍተኛ ስጋት ላይ ነው ያለችው። እንዳውም እንደ ሀገራችን በምናይበት ጊዜ ከቻይና ጋር ያለው የአውሮፕላን ምልልስ በሳምንት ከ35 በላይ እንደሆነ ያው እናውቃለን። እና ስለዚህ በጣም በስጋት ላይ ነን ብለን ማውራት እንችላለን ማለት መናገር እንችላለን ማለት ነው። የተጨባጭ ሁኔታ ስለሆነ አንዱ እንግዲህ አንድ ቦታ ያለው የጤና ስጋት በተለይ በአሁኑ ጊዜ ሌላ ቦታ የጤና ስጋት የማይሆንበት ምንም ምክንያት የለም። በዚህ በ air transport የተነሳ ማለት ነው።
ዓለም already ተቀራርባለች።
የአንዱ globalization በጣም ቆንጆ ነው፣ ነገር ግን የራሱ የሆነ ስጋት አለው ማለት ነው። እነዚህ በሽታን ከማሰራጨት አንጻርና አሁን እንግዲህ የ global health security threat ከምንለው አንጻር ይሄ globalization እና urbanization፣ commercialized air transport የራሳቸው negative የሆነ impact አላቸው ማለት ነው።
ስለዚህ እንደ ሀገር ምንድን ነው እየተደረገ ያለ ጥንቃቄ? ድንገት እንኳን ተጋላጭነቱ ቢመጣ ያንን ተጋላጭነት ለመቀነስ እንደ ሀገር ምን እየተደረገ ነው?
እንደ ሀገር እንግዲህ ያው ስጋት ላይ እንዳለን የታወቀ ነው። መንግስትም እንግዲህ ይህንን አውቆ እንቅስቃሴ እያደረገ ነው ያለው። ስለዚህ አንደኛው coordination በጣም አስፈላጊ ነው። በ ministerial በጤና ጥበቃ ሚኒስቴር የሚኒስትሩ የሚመራው task force ተቋቁሟል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት technical team ተቋቁሟል። እንዲሁም በሀገር አቀፍ ደረጃ National Emergency Operation Center የሚል ያው activate አድርገን ይህንን በሽታ እንዲቆጣጠር manage እንዲያደርግ ያንን አድርገናል ማለት ነው። ስለዚህ ትልቁ ነገር ከቻይና ወደ ሀገር ውስጥ የሚገባበት ቦሌ International Airport ነው። እዛ ላይ ትልቅ ስራ መሰራት አለበት። አንዱ ከፍተኛ ስራ መሰራት ያለበት አቅም መገንባት ያለበት እዛ ነው። በዛ ስለሚገባ ማለት ነው ወደ ሀገር ውስጥ። ስለዚህ እዛ አካባቢ እንግዲህ screening በጥሩ ሁኔታ እየተሰራ ነው በአሁኑ ጊዜ ያለው።
የመለየት ስራ እየተሰራ ነው።
የመለየት ስራ በአሁኑ ጊዜ እየተሰራ ነው። ቅድም ባልኩት criteria መሰረት የትኩሳት መጠናቸው፣ ሳል ያለባቸው ያንን እየለየን የተጠረጠሩትና ያ ምልክት የታየባቸው isolation center quarantine አድርገን እነሱን የምንጠብቅበት ቦታ እንዲሄዱ እያደረግን ነው። አንዱ እሱ ነው። በዛ ቦታ ላይ የሚሰራው ስራ ነው። ያ ትልቅ ስራ ነው እና መጠናከር ያለበት ነገር ነው። ሁለተኛ እንግዲህ ክልሎችም ይህንን ማወቅ ስላለባቸው በሚገባ የማስጠንቀቂያ ደብዳቤና እንደገና ደግሞ በዚህ መልኩ በ national level እንደተዘጋጀን እንዳለው መልኩ እነሱም እንዲዘጋጁ ከክልሎች ጋር የሚደረገው ስራም ተሰርቷል። ይሄ አንዱና ዋነኛው ነው። ስለዚህ isolation center ያው ለይተናል።
ለይቶ ማከሚያ ማዕከል ማለት
ለይቶ ማከሚያ ማዕከል ለይተናል። አንዱ ቦሌ ኤርፖርት አካባቢ ነው፣ ቦሌ ጨፌ health center ላይ። ሁለተኛው ቅዱስ ጴጥሮስ ሆስፒታል ነው። እንግዲህ ይሄ ብቻ ስጋት ላይ ስላለን ከዚህ በላይም ቁጥር ነገ የሚመጣ የሚሆነውን ስለማናቅ ሌሎችንም ሆስፒታሎችን የመለየት ስራ ከአዲስ አበባ ጤና ቢሮ ጋር ሆኖ ይሄ ስራ እየተሰራ ነው። ባለኝ መረጃ መሰረት ሌሎችም ሁለት እንዲጨመሩ ዛሬ ስራ እየተሰራ እንደሆነ ያንን አውቃለሁ። ስለዚህ እቅዶችም ያው ይህንን novel ኮሮና ቫይረስን በተመለከተ preparedness and response plan እቅዶች ሁሉ የዝግጁነትና የምላሽ እቅድ ለዚህ ተብሎ ተዘጋጅተዋል።
ዝግጁነትና
እንግዲህ rapid response team የሚሉት እንግዲህ በዚህን ጊዜ የሚያስፈልጉት እንደ ሰልጥነው በቦታ መገኘት ያለባቸው እነዚህ ሁሉ ፈጣን ምላሽ ለመስጠት የሚያገለግሉ ቡድን ያው በነዚህ ላይም ስራ ተሰርተዋል ማለት ነው።
ፈጣን ምላሽ ለመስጠት ማለት ነው። እሺ።
አምቡላንስ፣ የላቦራቶሪ ግብዓቶችን ሁሉ የማሟላት ስራዎች ሁሉ በጥሩ ሁኔታ በአሁኑ ጊዜ እየተሰሩ ነው። ያሉትን ውስንነቶች እና gap ኦችን identify እያደረግን ያንን የማጠናከርና የመሙላት ስራዎች በአሁኑ ጊዜ እየተሰሩ ነው ያለው። ይሄ ብቻ አይደለም፣ እንግዲህ እንደ public awareness በጣም አስፈላጊ ነው።
የሰውን ግንዛቤ ማሳደግ።
የህብረተሰቡን ግንዛቤ ለማሳደግ ስራው ተሰርተዋል። እንግዲህ media brief ጤና ጥበቃም የኢትዮጵያ ህብረተሰብ ጤና ኢንስቲትዩትም እንደሰጠ ያው ሁሉም የሚያውቀው ጉዳይ ነው። በዚህ መልኩም እንደ press release እንደ በ social media በኢትዮጵያ ህብረተሰብ ጤና ኢንስቲትዩት website ላይ የተለቀቁ ብዙ እንትኖች አሉ። እነዚህ ሁሉም የህብረተሰቡ ግንዛቤ ከመፍጠር አኳያ ምንድን ነው ምልክቱ፣ እንዴት ይተላለፋል፣ ህብረተሰቡ ራሱን እንዴት መጠበቅ አለበት፣ መከላከል አለበት የሚሉትን information መስጠት በጣም ወሳኝ ስለሆነ በእነዚህ ቦታዎች ላይ ስራዎች ተሰርተዋል ማለት ነው።
ለዛ ነው እኛም ወደዚህ የጋበዝነዎት። እንትን ቫይረሱ ወደ ሰውነት ከገባ በኋላ በምን ያህል ጊዜ ነው ምልክት ማሳየት የሚጀምረው?
አሁን እንግዲህ የተለያዩ መረጃዎችን ህዝቡም ያው እንዳየ እናውቃለን። በየጊዜው ይለዋወጣሉ። ዛሬ እንዲህ ነው ብንል ነገ ምን እንደሚሆን አናውቅም። አዲስ ነው ብለናልና ይህ ቫይረስ አዲስ ነው።
ግን እናንተ ጋር ያለው መረጃ
ስለዚህ አሁን ቅድም እንደተናገርኩ በ MERS-CoV እና በሳርስ ላይ የነሱ የ incubation period የመፈልፈያ ጊዜ ከ1 እስከ 14 ቀን ነው ተብሎ መጀመሪያ በዛ ነው እንግዲህ የወጣው።
ጊዜ
አሁን ግን መረጃዎች የሚያመለክቱት ከ2 እስከ 10 ቀን ሊሆን ይችላል ነው።
ስለዚህ window period የሚባለው ነገር አለው ማለት ነው።
አዎ፣ ያ ብቻ አይደለም፣ ራሱን ሳይገልጽ የሚቆይበት ጊዜ አለው ማለት ነው።
ራሱን ሳይገልጽ የሚቆይበት ጊዜ አለው።
ምክንያቱም የእኛ ሰውነትም ያው ይታገላል።
ለምንድን ነው ይሄን የጠየቅኩት? አየር ማረፊያ ላይ የምታደርጉት ምርመራ ራሱን መግለጽ ያልጀመረበት ሰዓት ላይ የደረሰ ቢሆን ወደ ኢትዮጵያ የሚገባው እንግዳ እንበልና ገና የመጀመሪያ ቀን ቫይረሱን ያገኘ ቀን ኢትዮጵያ ቢገባ ምልክቶቹ ላይታዩ ነው።
አዎ፣
ስለዚህ በምን መንገድ ነው ከዛ በኋላ ማግኘት የሚቻለው ይሄን ሰውዬ?
ትልቁ የኢትዮጵያ ብቻ ሳይሆን የዓለም ስጋት እዚህ ላይ ነው። ምክንያቱም ማናቸውም አየር ማረፊያ ላይ የሚታየው አንደኛ የሰውነት ሙቀት ነው። ሁለተኛ ያስለዋል።
ቅድም የነገሩን ምልክቶች ማለት ነው።
አዎ፣ እነዚህ ምልክቶች ናቸው። እነዚህ ምልክቶች ሳያሳይ አንድ ሰው ወደ ሀገር ሊገባ ይችላል ማለት ነው።
እነሱ በመጀመሪያው ቀን አይታዩም።
ወደ ኢትዮጵያ ብቻ ሳይሆን ይሄ በዓለም አቀፍ
ሌላም ዓለም
የትም ቦታ።
ደረጃ ያለው threat ነው። ይሄ በቃ ብለን መውሰድ ስጋት ነው።
ስጋት ነው ማለት ነው።
ስለዚህ ምንድነው በጣም አስደንጋጭ የዚህ በሽታ ምልክት ሳያሳይ ከሰው ወደ ሰው ሊተላለፍ ይችላል የሚለው ነገር ነው። ያም ስላለ ማለት ነው።
ስለዚህ ወዴት እየሄድኩ ነው እኔ?
በ incubation period ያ ሊሆን ይችላል። ስለዚህ ምንድን ነው አሁን ያለው ነገር ሌላም ሀገር እንደሚሰራ በእኛም ሀገር መሆን ያለበት ነገር ከታች እስከ ላይ ይሄንን በሽታ ቶሎ Detect የማድረግ capacity፣ የመለየት capacity ያንን ማሳደግ አለብን።
የመለየት አቅም
አቅማችንን ያንን ማሳደግ አለብን ነው።
ሌላው ደግሞ የህብረተሰቡም ግንዛቤ ማደግ አለበት አይደል?
የህብረተሰቡን ግንዛቤ ማደግ አለበት።
ወደ እሱ ልመጣ ስለፈለግኩ ነው። ምክንያቱም ምልክት ሳያሳይ የገባ ሰው ቢኖር ሰው ራሱን ለመከላከል ምን ያድርግ ልል ስለፈለግኩ ነው እሱን ጥያቄ ያነሳሁት። ከኤርፖርት አሁን ባልነው መንገድ ያለፈ ሰው ቢኖር ወደ ህብረተሰቡ የተቀላቀለ እሱም አያቅም፣ ያው ምልክቱን እስኪያይ ድረስ ህብረተሰቡም አያቅም፣ ወይም ደግሞ እየታየበትም እሱ ህመሙ ይሄ ላይመስለው ይችላል፣ ቶሎ ላያቅ ይችላል። ሌላው ማህበረሰብ ግን ራሱን ለመጠበቅ ይሄ ችግር ያለበት ሰው ጋርም ይሁን ከማንኛውም ሰው ጋር ግንኙነት ሲያደርግ ምን አይነት ጥንቃቄ ቢያደርግ ራሱን ከዚህ በሽታ ያድናል? ቅድመ ጥንቃቄው።
እንግዲህ ትኩረት ማድረግ ያለብን ብዙውን ጊዜ ትኩረት ማድረግ target ማድረግ በጣም አስፈላጊ ነው። ሳል ማናቸውም ሰው ላይ ያለውን የሙቀት መጨመርና ሳል ጉዳይ ከሆነ በጣም ብዙ ነው። ያንን ማድረግ ሁሉም እሱ ነው ማለት አይቻልም።
ሁሉም እሱ ነው ማለት አይቻልም።
ይሄ በጣም አስቸጋሪ ነው እና ስለዚህ አንደኛ awareness መፍጠር በሀገር አቀፍ ደረጃ በጣም አስፈላጊ ነው። የጤና ባለሙያዎችን ጨምሮ ማለት ነው። የጤና ባለሙያዎችን ጨምሮ። ስለዚህ ከውጭ ሀገር ከቻይና የመጣ ሰው እንዲህ ሳልና የትኩሳት ባጋጠመ ጊዜ በፍጥነት ወደ ጤና ጣቢያዎች፣ ወደ health facility ጤና ተቋማት መሄድ አለበት ነው።
አለበት።
ሁለተኛ በጤና ተቋማት ባለሙያዎች አሁን ምንድነው ሌላ ጥያቄ መጨመር አለባቸው። እንዲህ አይነት ምልክት በሚታይበት ጊዜ አንደኛ ራሳቸው መጠበቅ አለባቸው። ሁለተኛ ደግሞ ሌላ ጥያቄ መጨመር ያለባቸው ከየት ነው የመጣ፣ ከየት ነው የመጣ የሚለውን ነገር መጠየቅ አለባቸው።
ከየት ነው የመጣው? ስንት ቀን ቆይተሃል? እንደዚህ
Automatically ከዛ አካባቢ ከሆነ በአሁኑ ደረጃ
ቻይናዊ ስለሆነ ሳይሆን ከቻይና በቅርብ የመጣ
ቻይናዊ ብቻ አይደለም፣ ቻይናዊ ስለሆነ ሳይሆን ማንም ኢትዮጵያዊም ቢሆን ሌላ ዜጋም ቢሆን በኢትዮጵያ ውስጥ ያለ
የተሳሳተ እንትን እንዳይሆን ብዬ ነው። ማንም ይሁን በቅርብ ከቻይና የመጣ
ቻይናዊም ይሁን ኢትዮጵያዊም ይሁን ሌላ ዜጋም ይሁን
even ከውጭም የመጣ ቢሆን አሁን በቅርብ ወደ ሌላም ሀገር ሊሄድ ስለሚችል ይሄ ነገር
እውነት ነው። ትራንዚት አድርገው የመጣም ሊሆን ይችላል። የሌላ ሀገር ዜጋ የኢትዮጵያም ሳይሆን የቻይናም ሳይሆን ሊሆን ይችላል። ስለዚህ ከየት መጣ፣ የት ነበር
ተጨማሪ ጥያቄዎች ያስፈልጋሉ።
ብሎ መጠየቅ በተለይ በዚህ 14 ቀናት 2 ሳምንታት ውስጥ የት ቆየ ብሎ ያንን መጠየቅ በጣም አስፈላጊ ነው።
ተጠርጣሪ ለማድረግ።
ተጠርጣሪ ለማድረግ በጣም አስፈላጊ ነው። እንዲህ አይነት ከሆነ እንግዲህ በጥንቃቄ መያዝ አለበት። ለዚህ ነው እንግዲህ አሁን እያደረግን ያለነው በሁሉም አካባቢ ለጤና ባለሙያዎች training እና ስልጠናና ግንዛቤ መስጠት በጣም አስፈላጊ ነውና ይሄንን prioritize አድርገን እየሰራን ነው ያለነው። ዛሬም እንግዲህ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አንዱ ግንዛቤ እና ስልጠና brief የሆነ ስልጠና ከጊዜው በጣም አፋጣኝ ስለሆነ ማለት ነው በአዲስ አበባ ውስጥ ለሚገኙት ለግልና ለመንግስት ጤና ተቋማት የመጡት የመጀመሪያው ዙር ስልጠና በዚህ መልኩ ተሰጥቷል ማለት ነው።
ሌላው ይሄ የመከላከል አቅምን ከማዳበር አንጻር የሚደረግ ነገር የለውም ወይ? በሽታውን ለመቋቋም ማለት ነው። ልክ አሁን ሌሎች የቫይረስ በሽታዎች አካላዊ ብቃታችንን ተከትለው የሚመጡ አሉ። የመከላከል አቅማችን ሲደክም ልክ በዛ መንገድ ይሄስ እንደዛ አይነት ባህሪ ያለው ወይ ይሄ ቫይረስ? ሰዎች ምናልባት በአመጋገብ ይሁን በስፖርት ይሁን በሌላ መንገድ ራሳቸውን የመከላከል አቅማቸውን የሚያዳብሩበት መንገድ አለ ወይ የታወቀ?
ማናቸውም የተጋለጠ ሰው ቫይረሱ እንደሚገባበት ነው፣ ወደ ውስጥ ወደ ሰውነት ውስጥ እንደሚገባ ነው መረጃዎች የሚያመለክቱ።
ስለዚህ ምንም
ያ ሳይሆን እንግዲህ ከገቡ በኋላ ምን ይሆናል የሚለው ነገር ነው ዋናው ነገር ማለት ነው። ይህ በሽታ ሁሉንም ሰው ይገላል ማለት አይደለም።
የመከላከል አቅሙ
መግባቱን ከገባ በኋላ ሁሉንም ሰው ይገላል ማለት አይደለም። ለምሳሌ መረጃዎች እንደሚያመለክቱት ከሴቶች ይልቅ ወንዶች ናቸው። ምናልባት ከቦታ ወደ ቦታ ስለሚዘዋወሩ ሊሆን ይችላል።
የሚጠቁት ነው የሚጠቁት ነው በመያዝ ነው ወይስ በመከላከል አቅም?
አዎ፣ በመያዝ ማለት ነው አሁን።
በመያዝ okay።
አዎ። ስለዚህ አሁን እንደ ማንኛውም አሁን ሳርስ እንደ MERS-CoV ብለን እንደምንለው እድሜያቸው የገፋ ሰዎች ላይ፣ አቅም የሌላቸው፣ ጥሩ ምግብ ተመግበው ሰውነታቸውን ያልገነቡት ላይ፣ ሌላም ተጓዳኝ የሆነ በሽታ ባላቸው ላይ፣ ስለዚህ የማየሉ የመክበዱ ነገር አለ ማለት ነው።
እነሱ ላይ ይበረታል ማለት ነው።
ስለዚህ ራስን መጠበቅ በጥሩ ሁኔታ በጣም ወሳኝ ነው ለዚህም ቢሆን ለማለት ነው።
ለምንድን ነው ይሄ ማህበራዊ ሚዲያ ላይ አያልቅበት ያነሳዋል እየተዘዋወረ ያለ መረጃ አለ። ለምሳሌ ጉሮሮን ውሃ ሲጠማ ብዙ አለመቆየት፣ ጉሮሮ እንዳይደርቅ ማድረግ አይደል? እንደዛ እንደዛ እስቲ አንሳቸው አለ social media ላይ
አዎ፣ እዚህ ላይ ሲዘዋወር እርስ በርስ እንደዚህ እንትን በሉት የሚል በቀን ውሃ ለብ ያለ ውሃ መጠጣት በቀን አዎ ከ50 እስከ 80 ሲሲ ለጎልማሶች፣ ለልጆች ደግሞ ከ30 እስከ 50 ሲሲ የሚል ነገር አለው።
እንደ መከላከያ መንገድ ተብሎ የሚሰራጭ ሲሲው ሁሉ አለ።
ውሃ እስኪጠማ ጠብቆ ሳይሆን በተወሰነ ጊዜ እየጠጡ እንትን መጠጣት እንትን ይደረጋል።
እንደዚህ ይላል። አሁን ይሄ ምን ያክል ይጠቅማል የሚለውን
የሆነ ቦታ ላይ እንደውም ከዛ የመጣሁን ከቻይና የቻይና የዚህ social media ላይ ሰዎች እንትን ሲሉት ያየሁት እንደ ዝንጅብል፣ የነጭ ሽንኩርት ምናምን ያሉ ነገሮችን እነሱን ለብ ባለ ውሃ መጠጣት ምናምን የሚል ነገር አለ።
ያው ዞሮ ዞሮ ምንድን ነው እኔ አሁን ጉዳት የለውም በሚል ምናልባት ሊጠቅም ከቻለ ባይጠቅም እንኳን አይጎዳም በሚል እኔ ራሴ ማህበራዊ ሚዲያ ላይ share አድርጌዋለሁ ይሄንን መረጃ።
እንደዚህ ያሉ ነገሮች እና ቫይታሚን ሲ ምናምን መውሰድ።
ባይጠቅም አይጎዳም ጥሩ ነገር ነው።
አይ ውሃ መጠጣት ስለማይጎዳ share አድርገናል።
ውሃ
ግን ምን ያህል ይጠቅማል ነው።
ባይጠቅም አይጎዳም ማለት ጥሩ ነው። እንግዲህ መረጃዎች ወሳኝ ከሆኑና ከሚታመኑ ምንጮች የሚወጡት መረጃዎች አንደኛ ከዓለም ጤና ድርጅት የምናገኛቸው፣ ከሌሎችም ዓለም አቀፋዊ እና መንግስታዊ ምንጮች የምናገኛቸው መረጃዎች በጣም ወሳኝ ናቸው በአሁኑ ጊዜ። በተረፈ ግን በሁሉም ሚዲያ ሌሎች የሚሄዱ ነገሮች ሊኖሩ ይችላሉ። እነዚህ ሁሉ ትክክል ናቸው ወይም አይደሉም ብሎ በአሁኑ ጊዜ አዲስ ስለሆነ መናገር በጣም አስቸጋሪ ነው።
ሁለቱንም ለመናገር
ነገር ግን ምንድነው አሁን መደረግ ያለበት? አንደኛው መሰረታዊ የሆኑ የእጅና የመተንፈሻ አካል ንጽህና መጠበቅ በጣም በጣም ወሳኝ ነው ተብሎ ነው የወጣው። ሰዎች እንግዲህ ሲያስሉና ሲያስነጥሱ አፍንጫቸውን አፋቸውን ሁሉ መሸፈን እንዳለባቸው አንደኛ እሱ ነው የተቀመጠው። ለራሳቸውም ጥሩ ነው፣ ለሌላውን ደግሞ እንዳይበክሉ ጥንቃቄ ማድረግ ስለሆነ ማለት ነው። ሁለተኛው ያው የእንስሳት ውጤቶችን ጥሬ ያለመብላት፣ በሚገባ አብስሎ መብላት በጣም አስፈላጊ፣ እንደ ስጋ እንደ እንቁላል የመሳሰሉትን ማለት ነው።
ከበሬ ጋር የሚገናኝ ከሆነ አለቅን እኮ። የበሬም ስጋ ማለት ነው።
በአይናችን በአይናችን
እንግዲህ እንስሳ ሲባል በሬንም ያጠቃልላል።
ጥሬ ስጋ በልተን አለቅን ማለት ነው።
ሌላው እንግዲህ ቋሚም ይሁን የሞተ እንስሳ ያለመነካካት ነው። ምክንያቱም አንዱ source ምንጭ ሊሆን ይችላል ተብሎ የሚገመተው እንስሳ ስለሆነ ማለት ነው። የዱር ሊሆን ይችላል፣ ለማዳ የቤት እንስሳም ሊሆን ይችላልና ሁሉንም አንድ ላይ ስለዚህ ከነካኩም በጥሩ ሁኔታ እጅን መታጠብ በጣም በጣም ወሳኝ ነው። ስለዚህ ከሚያስላቸውና ከሚያስነጥሳቸው እንዲህ አይነት ችግር ካለባቸው ሰዎች በርቀት ራስን መጠበቅም በጣም አስፈላጊ ነው ተብሎ ነው። እንግዲህ በጣም ወሳኝ የሆኑ መረጃዎች እንደዚህ ናቸው። ሌላው በጤና ተቋማት ላይ ያሉት የጤና ባለሙያዎች ተገቢውን የ infection prevention control መርሆችን መከተል አለባቸው፣ ራሳቸውን መጠበቅ አለባቸው። ምክንያቱም ያው ስለማይታወቅ ማለት ነው። በተለይ እንደዚህ አይነት ምልክት ከሚያሳዩት ራሳቸውን መጠበቅ አለባቸውና ያም በጣም ወሳኝ ነው። አንዱም የታመሙትና የተጠቁትም ውስጥ እነዚህ ጤና ባለሙያዎችም ስላሉ ማለት ነው። እነዚህ በጣም ወሳኝ የሆኑ ነገሮች ናቸው። በተረፈ እንግዲህ ምንድነው የሚባለው? ይሄ እነዚህ ነገሮች ናቸው የሚያጋልጡ፣ እነዚህ ደግሞ አያጋልጡም የሚሉት ነገሮች እስካሁን ተሰርቶ የወጡ የሉም። ለብ ያለ ውሃ ይሁን ሌላም ይሁን በጥናት ተደግፎ እስካሁን
ይከላከላል አይከላከልም?
ዝንጅብል ይሁን ሌላ ይሁን እስካሁን በጥናት ተደግፎ የወጡ ምንም ነገር የለም። ራሱም አዲስ ስለሆነ ማለት ነው። ሰዎች ከመቼው እንደደረሱበት በጣም የሚገርም ነገር ነው። አዲስ ነውና በዚህ መልኩ ተቀናጅቶ የወጣ scientific የሆነ ጥናት የለም።
የለም።
እዚህ ጋር ግን እኔ አንድ ማንሳት እስካሁን የተረጋገጡ የተያዙ ሰዎች፣ የሞቱ ሰዎች ቁጥር እስካሁን ታክሞ ግን የተመለሰ ሰው የሆነ መረጃ አለ?
I think አይቻለሁ እኔ።
ታክሞ ድኖ የተመለሰ ሰው እንዲህ አይነት መረጃ ካሉት ማለት ነው።
CNN ላይ አይቻለሁ። የእርስዎን መልስ።
በበሽታው ተይዞ የነበረም
የተያዙ ሰዎች እኮ አልሞቱም።
ሁሉም አይሞቱም።
No፣ የሚነገረው አሁን ለምሳሌ confirmed የሆነው ቁጥር፣ የተረጋገጠው ቁጥር እዚህ ደረሰ እዚህ ደረሰ የሚለው ነው እና ከዛ ደግሞ የሟቾቹ ቁጥር እንደዚህ ደረሰ የሚል ነው።
ዜናው እሱ ስለሚያምር ነዋ እኛን ለማሸበር።
ግን እንደዚህ infected ሆነው ተሽለው ታሞ ታክመው የተመለሱ ሰዎች እንደዚህ ያለ ነገር
Infected ሆኖ infected የሆኑትና confirm የሆነባቸውም
ድነው የተመለሱ ማለት
ድነው የተመለሱ ካሉ ነው።
እንዲሁም ራሳቸው ምንም ሳይታከሙ ሊድኑ የሚችሉ ይኖራሉ። ሳይታከሙ ማለት ነው። ቅድም ባልነው መሰረት በተለይ ከእድሜ
Immunity ነው።
የአቅማቸው ሁኔታ አቅማቸው ማለት ነው።
ጋር ከአቅማቸው ጋር እንደዛ እንትን የሚሉም አሉና ስለዚህ የታመመ ሁሉ
ቫይረሱ ወደ ሰውነቱ የገባ ሁሉ ታማሚ አይሆንምም አይሞትምም ለማለት ነው።
seriously የማይታመሙ አሉ። አዎ እዚህ ጋር ቀርቧልና ምንድነው በጠና የታመሙት ይህን ያህል ቁጥር ነው ብዬ ቅድም ተናግሬያለሁና mild የሆኑትም አሉ።
ሚዲያም ላይ ታክመው የተመለሱ አይቻለሁ እኔ አይቻለሁኝ አበባ እየተሰጣቸው ምናምን እና
እኔ አላጋጠመኝም።
ታክሞ ይመለሳሉ። ታክሞ ማለት suspected አንደኛ የተጠረጠሩ፣ ሁለተኛ ደግሞ በላቦራቶሪ confirmed የሆኑ ሁሉ isolated ይሆናሉ።
ተሽሏቸው ማለት ነው። መድኃኒት ተሰጥቷቸው ሳይሆን ከዛ የወጡ ማለት ነው
ከዛ በኋላ ማሰራጨት አይችልም ተብሎ ከተገመተ በኋላ ነው የሚወጡ ብድኑም ማለት ነው።
የሚወጡት።
ስለዚህ ይቆያሉ፣ ለሌላው እንዳይዛመት ማለት ነው። ጥንቃቄ ይደረጋል።
እሺ፣
ዋናው የመረጃ ልውውጥ እና ከእነሱ
ሁሉም ሰው ቫይረሱ ስላለው ይሞታል ብሎ ማሰብ እንዳይኖር ነው ዋናው።
የለም የለም፣ እንደዛ አይነት ነገር የለም።
የመረጃ ልውውጥና እንደዚህ አይነት ይሄ መከላከል የምናምን አይነት እንደዚህ አይነት መረጃዎች ሲተላለፉ መስማት ነው። ቻይና እኔ ከማውቀው አንድ ነገር ቶሎ መረጃ ይሄዳል።
ቶሎ ቶሎ መረጃውን ማግኘት
ከማዕከል ነው መረጃ የሚሄደው። ያንን ሰው ይሰማል። አድርግ የተባለውን ነገር ያደርጋል።
ልክ ነው።
ከቤት አትውጡ ከተባለ ከቤት አይወጡም።
ከሚታመን ምንጭ ነው። አይወጡም።
አይወጡም።
ይኸው በዓላቸውን ሁሉ ቀኑ ተቀይራል
አዎ አዎ፣ ከቤት አይወጡም። እሱ ነው እዛ እንትኑ ነገር እንደ ባህል ብዙ።
እንግዲህ ያው አይግባን እንጂ ያው እንዳይገባ እንጸልያለን። ከገባ ግን ከነዚህ ሁሉ የምንማራቸው ነገሮች አሉ ማለት ነው።
አሉ።
ማድረግ የሚገቡ
አዎ
እውነት ነው።
ነገሮች የምንማራቸው ነገሮች አሉ። አንዱ ከቦታ ወደ ቦታ ያለመንቀሳቀስ እና ቤት ውስጥ መቆየት ነው። ያ በትንፋሽ ስለምተላለፍ ማለት ነው አብዛኛው።
አሁን ወደ በእኛ በኩል ያለንን ጥያቄ የጨረስን ይመስለኛል። አያልቅበት ተጨማሪ ጥያቄ ከሌለ ወደ አድማጮቻችን ነው የምንሄድ።
አዎ የለኝም።
አድማጮቻችን ደግሞ በየአእምሯችሁ ይዛችሁት ይሄ ቢሆንስ የምትሉት ጥያቄ ካላችሁ ዶክተር ፈይሳ ረጋሳ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እዚህ ጥያቄያችሁን ለመመለስ ተገኝተዋል። ቀደም ብሎ ያነሳንላቸውን ጥያቄዎች የእኛን መልሰዋል፣ የእናንተንም ይመልሳሉ። ስለዚህ በስልክ ቁጥሮቻችን እና በፌስቡክ ገጻችን ሰርገኛ ወጎች ጠይቁን ማለት ነው። ስልክ ቁጥሮችን ብናስተዋውቅ ጥሩ ነው አይደል?
የመጣ እሺ፣ አንድ እዚህ ፌስቡክ ላይ አዎ የመጣ ጥያቄ አለ።
ከፌስቡክ እንጀምር። እሺ።
እሱንም እንትን ብለን ይይዙትና ወደ ስልኮቹ እንሄዳለን። አብረሽ የተባሉ አድማጫችን ኮሮና ትርጉሙ የአጽሮተ ቃል abbreviation ነው ወይንስ ምንድን ነው ብለዋል። አንድ ሁለተኛ የሚተላለፈው በሰውና በእንስሳት ነው ሲባል በምን መልኩ ነው? በንክኪ ወይስ በሌላ? በእንስሳት ላይስ እየተደረገ ያለ ምርመራና ቅድመ መከላከል አለ ወይ? ሌላው የጤና ባለሙያዎች ራሳቸው እንዳይጋለጡ ምን እየተደረገ ነው የሚል ጥያቄ አላቸው።
ብዙ ተመልሷል እኮ አይደል?
አዎ ሌላው ስለ ኮሮና በሀገር ውስጥ ትክክለኛ መረጃ በፍጥነት እና በአግባቡ ከየትኛው ሚዲያ ማግኘት ይቻላል?
አንስተውታል።
ማህበራዊ ሚዲያን አስመልክቶ ጨምሮ።
ይሄ ቀድሞ የመጣ ጥያቄ መሆን አለበት።
አዎ ያው እየተናገሩ በመሀል የመጣ ነው።
Post እንዳደረግን ሊሆን ይችላል። ለማንኛውም ያልተመለሰ የሚመስሎትን ይይዙትና ከሌሎችም አድማጮቻችን ስልክ እናስተዋውቅና አብሮ ይመለሳል።
አድማጮቻችን ለሚኖራችሁ ጥያቄ የቀጥታ ስልክ መስመሮቻችን 0115525484።
አራቱን ብቻ እና 85 እያማረሩን ስለሆነ ሁለቱ ስልክ ይቅር።
አዎ እሺ፣ ሁለቱም ብቻ እና 0115525485 ላይ
84 85 ሁለቱ ብቻ።
አዎ 0115525484፣ 0115525485 ላይ እየደወላችሁ።
ይሄን ያደረግነው አድማጮቻችን ትረዳላችሁ፣ አታነሱም የሚለውን ነገር ለመቀነስ ነው። ሁለቱን ስልኮች በተራ እናነሳቸዋለን። ስለዚህ በእኛ አለማንሳት ሳይሆን ስለተያዘባችሁ ሆኖ ነው የማታገኙት።
ሌላው የፌስቡክ ገጻችንም አለ ሰርገኛ ወጎች፣ እዛ ላይ ጥያቄዎቻቸውን ባጭሩ ቢያሰፍሩ እንደዚሁ በመሀል እያስገባን የምናነባቸውና የምንጠይቀው ይሆናል። አሁን ስልክ መቀበል እንጀምራለን።
እንቀጥል አይደል? መስመር ላይ ያሉ አራቱም ተይዞ ነበር። አሁን ወደ ሁለቱ ተጠቃሏል። ጥሩ ነው።
ሄሎ
Hello hello hello፣ እየወጣሁ ነው።
ሄሎ፣ ጤና ይስጥልን፣
ያው አቤት፣ ሰላም ነው?
እንደምን አሉ? ማን እንበል?
አለን አለን አለን። አብዱ፣ ያው ሬዲዮ ከፍቼ ወደ ውጪ እየወጣሁ ነው። ለንፋስ እየተጋለጥኩ ነው።
እሺ፣ አብዱ ከየት ነው?
እሺ
ከሰበታ ነው።
አብዱ ከሰበታ።
እሺ፣ አብዱ ጥያቄ ነገር።
ያው የኔ ጥያቄ ምናልባት አሁን ይሄ በሽታ ማለት ነው ሀገር ውስጥ ቢገባ ላብራቶሪ ተብሎ ወደ ደቡብ አፍሪካ ነው ምርመራው የሚላኩ። ላብራቶሪ የተባለ አሁን አራት ሰዎች እኒ ምናምን ተብሎ ባለፈው በዜና እየሰማን ወደ ደቡብ አፍሪካ ነው የተባለው። አሁን ቢኖርስ እንዴት አይነት አስቸኳይ የሆኑ እንትኖች እንዴት ነው የሚሆነው? አሁን ላብራቶሪ በእያንዳንዱ ነገር ደቡብ አፍሪካ፣ በቻይና ወይ አሜሪካ እያልን ነው እንዴ? ይሄ ነው እንትናችን ወይ ምርመራው የሕክምናችን ከፍታው አንዱ ይሄ ነው። ሌላኛው ደግሞ ደስ ከሚለኝ part በሽታ ጥሩ እንኳን ባይኖር አንድ ጊዜ 97 ዓመተ ምህረት ላይ ይሄ ምንድን ሳርስ የሚባል የወፍ ጉንፋን ተብሎ የመጣ ጊዜ እንቁላል በጣም ወርዶ በብር እስከ 10 20 ድረስ የደረሰ ጊዜ
እሺ፣ ተመችቶኝ ነበር ልትል እንደ እሺ።
እና አሁን ምናልባት እኔ አሁን በአንዳንድ በኩል ምናልባት ይሄ ምንድን ነው የሚያሳይ መሰለ በሰል ላለ አስተሳሰብ ደግሞ የ global citizenship የሚባልም አለ። Global citizenship ማለት ዓለም አቀፋዊ አስተሳሰቦችን ቻይና ውስጥ አንድ በሽታ ሲመጣ እንግዲህ ታጥረህ እንደማትቀመጥ አያገባኝም እንደማንል ነውና ብዙ ነገር ነው አስተምሮቱ ሰፊ ሰፊ ነው። አይዞህ በሽታ እንኳን አያምጣብን ከመጣ እንደ ገና ደቡብ አፍሪካ ላብራቶሪ ቅድም እንዳልኩ ነው እና ይሄ ነው ብቻ እግዚአብሔር ይጠብቀን።
እሺ
አመሰግናለሁ።
እሺ፣ እናመሰግናለን አብዱ። ሄሎ አሎ አሎ፣ ጤና ይስጥልን።
ሄሎ። ሄሎ፣ ሰርገኛ ወጎች
ሰርገኛ ወጎች ነው። ማን እንበል?
እንዴት ናቸው? አለሙ ካሳ እባላለሁ ከጅጅጋ ደንበኛ ተሳታፊ ነው።
እሺ፣ ከየት ነው ያሉ?
እሺ፣ ከጅጅጋ።
ከጅጅጋ።
ከጅጅጋ አንድ አስተያየት ልስጣችሁ መጀመሪያ ማለት ነው።
እሺ።
እሺ፣
ሁለት ሁለት ስልክ አላችሁ አይደል? ማለት ስልክ ነው የሚደውለው ሰው።
አዎ።
ስለዚህ የሚያነሳ ሰው ደግሞ አድርጉ እና እኛ ስንደውል ያ ሰውዬ ሲደውል ደግሞ ስለማያነሳ ገባ ተያይዘዋል ይላል።
አይ የሚያነሳ ቆይ አሌክስ አንዴ እንግዳ መሆን አለብህ።
ሶስት አራት ሰው አድርጉ። አቤት አቤት።
በሰርገኛ ወጎች ቀድሞ ማንሳትም ማነህ ምንድነህም የለም፣ ቀጥታ ነው አየር ላይ።
አዎ አዎ አውቃለሁ። አድማጫችሁ ነኝ እኮ ከእጅ ጋር ነው አድማጫችሁ ነኝ።
አዎ። ስለዚህ አሁን አንስቶ ደግሞ ብናቆይህ ሌላ ደግሞ ሮሮ ነው። እዛ ውስጥ አንገባም።
እሺ
ሰው መረጣችሁም ስለሚመጣ እኛ ቀጥታ በተራ ሁለቱ ስልክ በተራ ይነሳል።
አዎ አዎ
የሚለይህ ስልኩ ነው እንጂ እኛ አይደለንም። አይሻልም?
እሺ። አይ ይጠራ ይጠራ ይዘጋል እኮ መጨረሻ ተይዟል ስለሚለን ማለት ነው።
አንዱ ነው አንዱ ነው የሚዘጋው።
አዎ፣ ተግቶ ተግቶ መደወል ነው ልክ እንደ ዛሬው።
እኛ ደግሞ የእናንተን አድናቂ ነን። በቃ ከእጅ ጋር ማለት ነው።
እሺ አሌክስ።
እኛ ዋናው እኩል እድል መስጠት ነው ከኛ የሚጠበቀው።
አዎ
ሞክር፣
እሺ፣
ቀጥል። ደግሞ ገባህ እኮ ሁለተኛ። እሺ
እና አድናቂያችሁ ነኝ ለማለት ነው ከእጅ ጋር እና በጣም ስልካችሁ አይገኝም።
እሺ እሺ፣ አግኝተዋል። አሁን አግኝተሃል። ወደ ጥያቄ ግባ።
አዎ ወደ ጥያቄ ደግሞ ስገባ ማለት ነው አቅርባችሁታል ሰውየውን ስለ ኮሮና ቫይረስ ምናምን የሚባለው አሁን ትልቁ ነገር ማለት ነው አሁን ሀገራችን ከገባ በኋላ ከምንንጫጫ መጀመሪያ ትልቁን ነገር ጥንቃቄ ማድረግ አለብን የሚል እምነት አለኝ።
እሺ
ያንን ለማስተላለፍ ብዬ ነው።
እሺ
ትንሽ ችላ ከምንል
እናመሰግናለን። እሺ አለ።
እኛ ጋር አልገባ ብለን ከምንዘናጋ በቃ ጥንቃቄ አድርገን ሁሉም ነገር ብናስተላልፍ የሚል እምነት አለኝ።
እሺ፣ እናመሰግናለን አለሙ።
አመሰግናቸዋለሁ። በጣም እወዳቸዋለሁ። እሺ።
እሺ እሺ እሺ፣ ሰላም ነው።
እሺ አለሙ። አሎ አሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል?
ጣሰው እባላለሁ። ከዚህ ከሰበታ።
ጣሰው ከየት ነው?
ከሰበታ።
ሰበታ።
ከሰበታ። እሺ ጣሰው።
ይህን ጥያቄ በሽታ ማለት ነው ምናልባት አሁን ከዚህ ከቻይናና ከውጭ ሀገር ነው እየተባለ ያለው። ምልክቶቹ ደግሞ እዚህ አሁን ከውጭ ሳይሆን እዚህ ሀገር ውስጥ እንደዚህ አሁን ትኩሳት፣ ሳልና ትንፋሽ ማጠር እያላችሁ ነበረ። እዚህ ሀገር ውስጥ እንደዚህ አይነት ከውጭ ሳይሆን እዚሁ ሀገር ውስጥ እንደዚህ አይነት ምልክቶች ካለበት ይሄ በሽታ እሱ ነው ለማለት እንችላለን።
እሺ እሺ፣ እናመሰግናለን።
እና ይሄን ለመጠየቅ ፈልጌ ነበር።
አሎ አሎ
አሎ፣
አሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
አሎ፣
አሎ፣ ማን እንበል?
ድንበሩ ታምራት ነኝ ከአዲስ አበባ።
ድንበሩ?
አዎ፣ ድንበሩ ታምራት።
አዲስ አበባ የት?
አቃቂ አካባቢ ነው።
እሺ ድንበሩ ይቀጥሉ።
አዎ፣ ጥያቄው ምንድነው? ያ በዋናነት ቅድም ተጠይቋል። አንዱ ይሄ ላብራቶሪ test ሲደረግ ይሄ በጣም አስቸኳይ ነውና ሌላ ሀገር ተሄዶ test ተደርጎ የሚመጣ የሚባለው ነገር ነው ትኩረት የሚሰጠው። ሌላው ደግሞ ከቻይናም ሆነ ከሌላ ሀገር የሚመጡትን ሰዎች ለምሳሌ window time ምናምን የሚባለው አለ። በዛው ሰዓት ላይ ያሳይ ይችላል በሽታውና በተከታታይ ወይ ለ10 ቀን፣ ከ1 እስከ 10 ቀን ወይ ከ1 እስከ 14 ቀን ይገኛል ነው የሚለው። እና ኤርፖርት የሚገባ ሰው ማንኛውም ሰው documented ነው፣ እየመጣ 10ሩን ቀን በተከታታይ check እንዲያደርግ ለምን አይደረግም ነው። ምናልባት የመጀመሪያው ቀን አይታወቅም። ከዛ በኋላ ግን ባለው በ10 ቀን ውስጥ በሽታው ሊከሰት ከተቻለ የሆነ ጣቢያ ተደርጎ በፓስፖርታቸውም register ተደርጎ ማለት ነው።
የክትትል ጊዜ ቢኖር ማለት ነው።
አዎ፣ ቦታ ተዘጋጅቶ ለምሳሌ በየሁለት በየሁለት ቀኑ እንኳን እየመጡ check የሚያደርጉበት ነገር ክንትን ካላለ ገብቶ የመያዙ ነገር በቃ እርግጥ ነው። በ10 ቀን ውስጥ ሊያዝ ይችላልና አንድ ሲገባ ኤርፖርት ላይ register ይደረጋል። Center ይዘጋጅለትና መጥቶ በየሁለት ቀኑ check እንዲያደርግ ወይ በየቀኑ ቢሆን ለ10 ቀን ምንም አይደለም። ከዚህ የሚብስ ነገር የለም። እሱ ነገር ምን ታስቦበታል ለማለት ፈልጌ ነው።
እሺ፣ እናመሰግናለን።
እሺ ድንበሩ እናመሰግናለን። ሄሎ አሎ፣ አብሮ ይስጥልን።
ጤና ይስጥልኝ።
እንደምን አመሹ?
እግዚአብሔር ይመስገን።
ማን እንበል?
በመጀመሪያ ታደለ እባላለሁ፣ ከአዲስ አበባ ነው።
ታደለ ከአዲስ አበባ የት ነው አዲስ አበባ?
ሀና ማርያም አካባቢ።
እሺ ይቀጥሉ።
ያቀረባችኋቸውን እንግዳ እጅግ አከብራለሁ። በተመሳሳይ እንደዚህ አይነቱ እንግዶች ቢቀርቡልን ጥሩ ነው። ከዚያ ቀጥሎ ደግሞ አየር መንገድ አካባቢ ያሉ የሚመለከታቸው ወደ ቻይና የሚሄደውን የሚመላለሰውን የእንቅስቃሴ ሂደት እንደው ቁጥጥር አድርገው ከዛ አካባቢ የሚመጣው ጥቅም ቢቀርብን፣ በተለይ ለኢትዮጵያ ቢቀርብን ይሻላል ከህዝባችን ካለው ሁኔታ አንጻር ብዬ ሀሳብ ለመስጠት ነው። እጅግ አመሰግናለሁ። እያዳመጥኳችሁ ነው። እግዚአብሔር ይባርካችሁ።
እሺ፣
እናመሰግናለን ታደለ። ሄሎ
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንደምን አመሹ?
እግዚአብሔር ይመስገን። ዘሪሁን እባላለሁ ከወላይታ ሶዶ።
እሺ ዘሪሁን ይቀጥሉ።
እሺ፣ አሁን ይሄ በሽታ አሁን አዲስ አሁን ከቻይና የገባ በሽታ ምርመራው ላብራቶሪ ላይ አሁን የሚመረመረው በደቡብ አፍሪካ ነው። እና ይሄ አሁን ለምሳሌ አጋጣሚ ቢሆንና አይሆንበትና አጋጣሚ አንድ ሰው ቢያዝ አቅም የሌለው ሰው አሁን እስከ ደቡብ አፍሪካ ድረስ ተመራምሮ ሊያስመረምር ይችላል ወይ የሚለው ጥያቄም አለ። አሁን የኛ ላብራቶሪ ምርመራ መሳሪያ የለንም እዚህ ኢትዮጵያ ውስጥ። በዚህ አንጻር ላይ ያ ሰው ህይወቱ ሊጠፋ አይችልም ወይ የሚለው ነገርም አንድ ችግር ነው።
እሺ።
ሌላው እንደገና ምንድነው ሳይቃጠል በቅጠል እንደሚባለው ነገር መጀመሪያ ችግሩ ከመፈጠሩ በፊት ለመከላከልም ጥረት ማድረግ እንዳለበት ነው።
እሺ።
እሺ፣ እናመሰግናለን።
እሺ ዘሪሁን እናመሰግናለን። ሄሎ
ሄሎ
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋላችሁ?
እንደምን ዋሉ? ማን እንበል?
ታረቀኝ ይባላሉ። ከአድዋ ነው የምደውለው።
ታረቀኝ ከአድዋ። እሺ ይቀጥሉ አቶ ታረቀኝ።
አሁን ስለ ቻይና እየተነጋገራችሁ ነበርና በጣም የሚገርም ነገር ግን አሁን ይሄ ነገር ቻይና መሆኑን አይደለም እኛ ማየት ያለብን። ይሄ ነገር እኛ ሀገር ተፈጥሮ ቢሆን ኖሮ ብለን እናስበውና ምንድን ነው የሚፈጠረው? ለምሳሌ ዛሬ ሬዲዮ እየሰማሁ ነበርና ኮከበ ጽባህ ትምህርት ቤት ውስጥ የተወሰኑ ተማሪዎች በእንደዚህ ወደቁ ምናምን የሚባል ነገር አለ። ሄዱ ግን ምንም የለም ነው። ከዚህ በፊትም እንዲህ አይነት ነገር ነበረ እና እንዲህ አይነት ችግር ባለብን ወቅት ይሄ ጉዳይ እኛ ሀገር ሆኖ ቢሆን ኖሮ እንደውም እንደ ቻይና ምናምን ሰልጥነዋል፣ ሁሉም ነገር information ኣቸውን ለሕዝብ ስለሚናገሩ ነው። እኛ ሀገር ድብብቆሹ በበዛበት ይሄ ነገር ተፈጥሮ ቢሆን እንዴት ነው የምንሆነው? ቅድመ ዝግጅት ውስጥ አሁን እንደተባለው ቅድም እየተባለ ነበር። አንድ ሰው መለኪያቸው ምንድን ነው? ትኩሳት ነው። የሰውየው የትኩሳት መጠኑ ነው። ምናልባት ያ ሰውዬ የተያዘው በ2ና በ3 ቀን ውስጥ፣ ያ ደግሞ እዛ ትኩሳቱ ላይ እስከሚደርስ የተወሰነ ጊዜ ሊፈጅ ይችላል።
ያን ነገር ላይ ከመድረሱ በፊት እዚህ ሀገር ውስጥ ቢገባ እና ያንን ትኩሳት እንትኑን ባያሟላ ከገባ በኋላ መፍትሄያችን ምንድን ነው?
እሺ።
ይህን ነገር ምንድን ነው መፍትሄው ለማለት ነው። አመሰግናለሁ።
እሺ ታረቀኝ፣ እናመሰግናለን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ።
ማን እንበል?
በላይ ዘለቀ እባላለሁ።
በላይ?
አዎ።
ከየት ነው?
ከአዲስ አበባ።
አዲስ አበባ የት?
ልደታ አካባቢ።
እሺ ይቀጥሉ።
እኔ ያልገባኝ ጥያቄው ኮሮና ቫይረስ DNA ቫይረስ እንደሆነ እኔ ተማሪ ነኝ፣ ተምሬያለሁ በዚህ ዙሪያ ላይ። እና ኮሮና ቫይረስ ማለት ነው DNA ቫይረስ እንደሆነ ተምሬያለሁ። አሁን ግን ዶክተር ሲያወራ የሰማሁት ኮሮና ቫይረስ አዲስ አሁን ከእንስሳና ከተለያዩ ነገሮች የመጣ እንደሆነ ነው ያወሩት። ስለዚህ አዲስ ግኝት አይደለም፣ ከዚህ በፊት ነበረ። በዚህ ዙሪያ ላይ ምንም ጥናት አልተካሄደም ወይ ነው? ጥናት ውስጥ ከየት መጥቶ ነው እኛ የተማርነው የሚለውን ጥያቄ ለመጠየቅ ነው።
አንተ ምን ተማሪ ነበርክ ወይም ነህ?
እኔ laboratory technologist ነኝ።
Okay፣ ጨርሰሃል?
አዲስ ነው አልተባለም።
አዎ ጨርሻለሁ።
በነገራችን ላይ ሲናገሩ
DNA ቫይረስ እንደነበረ በቅርቡ ነው እንደውም የተማርኩት።
RNA ነው፣ RNA።
RNA ነው እያሉህ ነው። እየሰማቸው ነው
ማለት ይቅርታ፣ RNA ቫይረስ እንደነበሩ ያው ጥናት ላይ ተጠንቶ
እኮ። በደንብ
ቅድም
ተማሪም
ቅድም አልፎ ነው እንጂ በደንብ እኛ ሰምተናል ሲናገሩ።
okay፣ በላይ ያው ቅድም ሲናገሩ አልሰማህም እንጂ እሳቸው የእንደዚህ አይነት
ይሄ የመጀመሪያው ጊዜ አይደለም። ኮሮና
category ያቸውን ሁሉ ሲናገሩ
የሶስት አይነት ኮሮና ነው የነገሩንና ከፈለክ ይኸው ቀጥታ አሉልህ።
አይ እንትኑ ጋር አዲስ ሆኖብኝ ነው። አሁን አዲስ ግኝት እንደዚህ ከሆነ መጀመሪያ ጥናት ተካሂዶ
ኮሮና
አንዴ
መድኃኒትም አልተገኘለትም ምንም ነገር
እስቲ አንዴ ስማቸው፣ አንዴ
በላይ።
የለውም ሲባል ስለሰማሁ ነው።
ስማቸው ይድገሙት።
ኮሮና ቫይረስ አዲስ ቫይረስ አይደለም፣ በጣም የቆየ ቫይረስ ነው። ነገር ግን ያው በሂደት ውስጥ እያንዳንዱ ነገር mutate ያደርጋል። የ DNA የ RNA እንትኖቻቸው ይለወጣል እና በዚህ መልኩ mutate እያደረጉ አዲስ ዝርያ ያልተለመዱ በሽታን የሚያስከትሉ አሉ። Different strains ያላቸው እንደ ቫይረሶች ይከሰታሉ ከሚል አንጻር ነው እንጂ ኮሮና ቫይረስ ድሮም ነበር።
እንደዚህ ነው የሰማነው ቅድም።
ስለዚህ በታሪክ ውስጥ MERS ኮሮና ቫይረስ፣ Middle East Respiratory Syndrome ኮሮና ቫይረስ እና Severe Acute Respiratory Syndrome ቫይረስ በዚህ መልኩ በአዲስ መልክ ራሳቸውን ለውጠው አዲስ ሆነው mutate አድርገው severe የሆነ በሽታ እያስከተሉ ነው። ይሄኛው ደግሞ ሶስተኛ ነው ብዬ ነው ተናገርኩ እንጂ ኮሮና ቫይረስ አዲስ አይደለም።
እኛም እንደዚህ ነው የሰማነው።
RNA ቫይረስ ነው።
ስለዚህ I think አሁን ግልጽ ሆኖልሃል።
አዎ ሆኖልኛል። አይ እኔ መሀል ላይ ነው የገባሁት፣ ግን የመጨረሻ አካባቢ ያወሩትን ስለሰማሁት ምናልባት ከመጀመሪያ አልሰማሁም።
ለዛ ነው አየህ፣ መጀመሪያ ከመጀመሪያ መስማት ይጠቅማል።
መሀል ላይ ነው አሁን የገባሁት። ሬዲዮ ስከፍት ይሄ ነገር ሲወራ እንዴት ነው ብዬ ለማጣራት ነው።
እናመሰግናለን። ጥሩ ነው፣ እናመሰግናለን። እሺ
እሺ።
እሺ
ከመጀመሪያ ስማን፣ ከአሁን በኋላ ከመጀመሪያ ከ3 ሰዓት ስማን።
እሺ፣ በላይ
እሺ እሺ።
እሺ ቻው
ወይንም ያው ያለፈኝ ነገር ካለ ይቅርታ ይደረግልኝና
ተብሎ ነው የሚገባው። አዎ።
ሄሎ።
Hello ሶል፣ እንዴት ነው? ሰላም ናችሁ?
ሰላም ሰላም፣ አለን አለን።
እንዴት ነው? እኔ የምለው አሁን ዶክተሩ እንደተናገረው
ቆይ ቆይ ቆይ
ማን ልበል?
በሽታው መድኃኒት አለው
ይቅርታ።
ቆይ
አሎ አሎ
ወይስ ገና አልተገኘለትም?
ቆይ ቆይ ቆይ፣ የኔን ስም ነው እንጂ እኮ የተናገርከው ያንተን አይደለም እ
አሎ።
እሺ ሶል ይቅርታ፣ አብዱራህማን ከአዳማ፣ አብዱራህማን ከአዳማ።
ነው ወይስ ተወራረስን? ማን? አብዱራህማን ከአዳማ። ሌላው ደግሞ እንደው ብታደርገው ደስ የሚለኝ ሌላ ጊዜ ስለ ስልክ ግንኙነት ትንሽ ማውራት ይኖርብናል። እኛ እናንተን ቤተሰብ ናችሁ በሚል ነው አንተ አንቺ ምናምን እያልን የምናወራው። እድሜያችንም ጨመር ስላለ አሁን አንቱ የምንለው ሰው እየቀነሰ ስለሆነ ነው። እሺ።
የስ እጅ ሰጠ እንዴ?
ጓደኛዬ እጁን አወጣ።
እኔ እኮ ነኝ።
አንተ ግን እንደዚህ ስትደውል እኛን እንደፈለገህ ችግር የለውም ቤተሰብ ነን። እንግዳ ስንጋብዝ ግን በአካል የማናውቀው እንግዳ ስለሆነ አሁን እድሜያቸውን አታውቅም።
Sorry
ሌላው ቢቀር ያላቸው ቦታ ምናምን አንቱ ለማለት በቂ ይመስለኛል አይደል?
sorry ሰሉዬ።
በቃ እንደው እግረ መንገድ ብዬ ነው።
አይ እኔ ለማለት አሁን የፈለኩት ነገር ምን መሰለህ ሰለሞን፣
ይቅርታ አንተ እንትን ለማለት አይደለም።
ገብቶኛል።
ከዛ ቀጥል።
አይ እኔ የምለው አሁን መድኃኒቱ አሁን እንግዲህ ቻይና እስካሁን ድረስ ስለ መድኃኒቱ እንትን አልተገለጸም አይደለ እንዴ?
አሪፍ።
ጥንቃቄውን ነው እየወሰዱ ያሉት።
አዎ መድኃኒት የለውም ተብሏል።
አሁን እኛ በምን አቅማችን ምሳሌ እንትን እንለዋለን ነው። እና አሁን ይሄ አሁን ኤርፖርቱ ቻይናውያን አሁን አሁን ለጊዜው አሁን መድኃኒቱ እስከሚገኝ ድረስ፣ ለዓለም ይፋ እስኪሆን ድረስ መንገድ መዝጋት አንችልም ወይ ነው። ለጊዜው ማለት ከቻይና ወደ ኢትዮጵያ የሚገባውን መዝጋት አይቀልም ወይ ነው? እንዴት ነው ነገሩ?
እሺ።
እሺ አብዱራህማን።
እሺ ሰላም ሆነ።
እሺ እናመሰግናለን።
መልካም ምሽት። ሄሎ አሎ አሎ፣ ጤና ይስጥልን።
እንደምን ዋላችሁ?
እንደምን ዋሉ?
እግዚአብሔር ይመስገን።
ይቆራረጣልና ድምጾት ሩቅ ነው።
ትንሽ ዞር ወር ይበሉ።
ሩቅ ቆሞ የሚጣሩ ነው የሚመስለው። ሄሎ።
እሺ።
ምን አሉኝ ጌታዬ?
አሁን በደንብ ገብተዋል።
በትክክል ይሰማል። ማንን በል?
Hello hello ሰለ።
አቤት ሰላም።
ማንን በል?
ሬዲዮ አጠገቦት አለ።
ክፈተው እባላለሁ፣ ከአርባ ምንጭ ነው።
ሬዲዮ እሺ፣ ሬዲዮን ይዝጉና።
ምን አለኝ?
ሬዲዮን ይዝጉና። አይ ወጡ።
ሄሎ።
በሬዲዮ ነበር የሚሰሙን።
Hello።
አቤት አሉ።
ሄሎ ጤና እሺ ማንን
አልወጣሁም።
እሺ እሺ
በል?
ክፈተው እባላለሁ ከአርባ ምንጭ።
እሺ አቶ ክፈተው ይቀጥሉ።
ያው ሰልዬ ፕሮግራማችሁ በጣም ነው የምወደው።
እሺ እናመሰግናለን።
ለዶክተር የማቀርበው ጥያቄ አንደኛ እንግዲህ ደቡብ ስንባል ስጋ ወዳጆች ነን። ጥሬ ስጋ ብለው እያስፈራሩ ስለሆነ እንዴት ነው ይሄ ነገር? ከጥሬ ስጋ ትንሽ ገሸሽ እንበል ወይ የሚለውን። ሁለተኛ ደግሞ እንግዲህ ያው ቫይረሱ እየተነሳ ያለው ከቻይና ነው። ዛሬ አንድ ጓደኛዬ ምን አደረገ መሰላችሁ? ቻይናውን ሲያይ ሮጦ አመለጠ። እና እነዚህ ነገሮች ስላሉ እስቲ እንደው ይሄንን ለህብረተሰቡ እንደው በተሳሳተ መንገድ ነገሮችን እንዳይረዱ የምናደርግበትን መንገድ ብናመቻች ለማለት ነው። አመሰግናለሁ።
እናመሰግናለን።
እናመሰግናለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
Hello፣ እንደምን አላችሁ?
ሬዲዮ ሬዲዮ ይዝጉ እባክዎን።
ሬዲዮ ነው የሚዝጉት መጀመሪያ።
Hello።
ሄሎ።
Hello hello፣
እሺ
ሬዲዮ አልዘጉም እባክዎ።
ትንሽ ጠንከር ማለት ሳይኖርብን አይቀርም፣ ሰዓት እያባከንን ስለሆነ አድማጮቻችን ያው ተላምደናል ብለን ነው ህጉን የማንናገረው።
እንለፍ።
ሬዲዮ ካልዘጋችሁ ልክ ሀሎ ስንል ሬዲዮ ወዲያው ካልተዘጋ ወደ ቀጣዩ ደዋይ ነው የምናልፈው ከይቅርታ ጋር ካሁን በኋላ። Hello።
አቤት አቤት፣
ጤና ይስጥልን።
እሺ አሉ ተርፈዋል።
ማንን በል?
ይሰማል? እኔ ድምፅ የእናንተ ድምፅ በጣም ርቆኛል።
ማንን በል? ይሰማል የእርስዎ ድምፅ።
የእኔ ድምፅ ምንም ከተሰማ ሀብታሙ ነኝ፣ ከድሬዳዋ ነው የምደውልልህ።
ማን አሉ?
ሀብታሙ ጀንበሬ ከድሬዳዋ።
እሺ ሀብታሙ ከድሬዳዋ።
አዎ ሰምተኛል። ቀንም ደውዬ ነበረ በሌላ በሰው በመጽሔት ላይ
ቆይ ቆይ አሁን እኛ ሌላ ነን።
አሎ አሁን
ይሄን ቆይ አሁን
ነግሬያቸው ነበረ። ሀብታሙ ጀንበሬ ነኝ።
አቶ ሀብታሙ
የቀኑ ሰዓት አልፏል። አሁን ሌላ ፕሮግራም ላይ ነን።
አሁን ከምሽቱ
አዎ አሁን ሌላ ፕሮግራም ነው።
ሳይረዱ ደውለው ከሆነ
ምንድን ነው ጫጫታ አለ እናንተ ጋር ምን አይሰማኝም በደንብ።
በቃ እንግዲያው እንለያይ።
እሺ።
እሺ እየተደማመጥን አይደለም።
እሺ እናመሰግናለን። ሄሎ ሄሎ ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ሰርገኛ ጎ።
ሰርገኛ ወጎች ነው። ማንን በል?
ሰላም እባላለሁ። ከጅጅጋ።
ሰላም ከየት ነው?
ከጅጅጋ።
ከጅግጅጋ። እሺ
የኮሮና ቫይረስ አሁን የሚያጠቃው የሰውነት ክፍል ምን እንደሆነ አላወቅንም። ለምሳሌ HIV ኤድስ መጀመሪያ የሚያጠቃ ነጭ የደም ሴሎችን ነው። የኮሮና ቫይረስ መጀመሪያ የሚያጠቃው የአካል ክፍል ምንድን ነው?
እሺ
እሺ
ያው ምናልባት ተናግራችሁት ከሆነ እኔ አልሰማውም። አሁን ነው ገና ሬዲዮ ከፈትኩ።
አይ ጥሩ ጥያቄ ነው።
እሺ እናመሰግናለን። ሰላም።
እሺ።
ሄሎ
የመተንፈሻ አካላት የተባለ መስሎኛል፣ ግን በደንብ እንደገና መድገም ጥሩ
ሄሎ
Hello፣
ነው።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥ። ማንን በል?
ዳዊት ካሳ ነው ተጅጅጋ።
እሺ ዳዊት ካሳ ከጅጅጋ።
አሁን ቆንጆ አንድ ቃል ቆንጆ ቃል ስትናገር ስለሰማሁ ነው።
እድሜ ብቻ ሳይሆን አንቱ የሚያሰኘው ወንበርም አንቱ ያሰኛል። እሺ።
እውነት ነው።
አዎ ልክ ነው።
እውቀትም አንቱ ያሰኛል።
አዎ።
አይ እውቀት ወንበር ነው ያልኩህ፣ ወንበር።
እሺ እሺ።
ይሄ በሽታ እኛ ሀገር ከመግባቱ በፊት ጎሌ ከሚመረመሩ ለምን ቻይና ተመርምሮ አይመጡም እዛው?
ልክ ነው።
እሺ።
እሺ።
ወይም ተቻይና የሚመጣብን ነገር ይቅርልን። እኛ ሀገር ቢገባ አሁን ወዴት እንደምንሄድ ልንገር፣ እኛ የተዘጋጀ ነው። ነጭ ሽንኩርትና ጤና አዳም ጨቅጭቀን ልንጠጣ፣ አለዛ ጠበል ልንገባ ነው የተዘጋጀ ነው። በቃ ሌላ አማራጭ የለንም እኛ። ይሄ በሽታው አሁን እንደ HIV መድኃኒት የሌለው በሽታ ነው።
እሺ
እና ቅድሚያ ዝግጅት ቻይና ይደረግ።
እሺ እሺ አቶ ዳዊት
አመሰግናለሁ።
እናመሰግናለን።
በጣም ነው የማከብራችሁ።
መልካም ምሽት።
እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።